ስንብት አልወድም። 2014ን ግን ልሰናበተው በጣም በጣም በጉጉት የጠበኩት ዓመተ ምህረት ነበረ። እግዚአብሔር ለዚህ ያደረሰኝ አምላክ ይክበር ይመስገን። እንግዲህ 2014 ሳስበው ራሱ ልቤ ነው። የሚገርማችሁ ነገር አሁን ይህን ቪዲዮ ስቀርጽላችሁ ማለት ነው የሆነ ነገር አላ ከዚህ ጋር የሆነ የሚስባችሁ ነገር አለ አይደል? ከዚህ ጋር ምን ልበላችሁ፣ የሆነ ራብ ነው ወይንስ ድካም ነው ምንድን ነው? ብቻ እግዚአብሔር ወቅ የሆነ ብቻ ጭንቅ ብሏችሁ ከዚህ ጋር የሆነ የሚስብ ነገር አለ ወደዚህ ጋር ማለት ነው። ልክ እንደዛ ነው የሚያደርገኝ። በጣም ጨንቆኛል። ምን አይነት ዓመተ ምህረት ሊሆን ይችላል? ምንድን ነው የሚፈጠረው? ያው ታውቃላችሁ አሁን በአሁን ሰዓት በወሎ ግንባር ላይ እንግዲህ በጣም ብዙ ሰዎች እየረገፉ ነው ያሉት ማለት ነው። ማንም ይሁን የሰው ዘር ነው ዋናው ነገር እየሞተ ያለው የሰው ዘር ነው እና በቃ በማሰብ ሰዓት የሆነ ለማውራት ራሱ ለማውራት የሆነ ከብደኛ ታውቃላችሁ፣ ጭንቅ ነው የሚለኝ፣ ጥብብ ነው የሚለኝ ማለት ነው። እና በዚህ ሰዓት አስከሬናቸው ያልተነሳ ወገኖቻችን ወድቀው በቃ ሰው ናቸው። በቃ ለምንድን ነው እየተዋጉበት ያለውን ዓላማ ያወቁ አውቀዋል፣ ያላወቁም ያው እንግዲህ እንደምታውቁት ነው። እና በጣም ነው የሚያሳዝነው። በጣም ነው እውነት ሰርስ ወልድ መንፈስ ቅዱስ ወንድም ወንድሙን ከመግደል ሌላ የሚያሳዝን ነገር ምን አለ? ምንም የለም። እና እግዚአብሔር መጪውን ዘመን ከምንም በላይ ዘረኝነት ከምድረ ገጽ የሚጠፋበት፣ የመስገብገብ ዘመን የሚወገድበት፣ ኧረ በጣም ይደክመኛል። ትረዱኛላችሁ ብዬ ተስፋ አደርጋለሁ ጓደኞች። የእውነት ነው የምላችሁ። የሆነ እዚህ ጋር የእውነት እዚህ ጋር በቃ የሆነ እስኪ ቆይ ምንድን ነው ስሜቱ ላዳምጠውና ልንገራችሁ ነው። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ ከዋናው ስቱዲዮ መጥቻለሁ ማለት ነው። Subscribe አድርጉ። ዛሬ የመጣሁበት ዋናው ዓላማ እንግዲህ አዲስ ዓመት ዋዜማ ላይ እንገኛለን። ከወዲሁ ጓደኞቼ የምወዳችሁ የምሳሳላችሁ በመላው ዓለም የምትገኙ እንኳን አደረሳችሁ። በዓሉ የሰላም የጤና በቃ ላለ ስኬታማ የምትሆኑበት፣ ሀሳባችሁ ተሳክቶ ወደ ሀገራችሁ የምትገቡበት፣ ማግባት የምትፈልጉ የምታገቡበት፣ መውለድ የምትፈልጉ እግዚአብሔር ፈቅዶ ልጅ ሰጥቷችሁ የምትወልዱበት ዓመተ ምሕረት እንዲሆን እመኝላችኋለሁ። መልካም ነገር ሁሉ ይግጠማችሁ ባጭር ቋንቋ ማለት ነው። እና እንግዲህ ጳጉሜ ወር ስትከበር በሀገራችን በጣም ብዙ ትርጉም ነው ያለው። በተለይ በእኛ በኦርቶዶክስ አማኞች ዘንድ በጣም ብዙ ብዙ ማለት ይቻላል። እና አንደኛው እንግዲህ ያው ያጠፋነውን የተቀየሙብንን ሰዎች ይቅርታ በመጠየቅ አዲሱን ዓመት በይቅርታ በአዲስ ስሜት ወይንም በአዲስ ማለት በቃ ሕሊናችን በንጽህና መቀበል አለብን። እንደዛ ነው። እና ከትምህርቶቹ እንግዲህ አንደኛው እንደዛ ይመስለኛል። በንጽህና አዲሱን ዓመት በአዲስ መንፈስ እኛም ራሳችንን አድሰን እንደ አዲስ መቀበል እንዳለብን እንደዛ ነው ቤተክርስቲያን የምታስተምረው፣ ከአስተምሮቿ አንደኛው ማለት ነው። እና በዚህ አጋጣሚ ጓደኞቼ በቃላት ግድፈት እንደዚሁም በቃ አውቄ መሆንም ባለማወቅ ያስቀየምኳችሁ፣ እኔ በእርግጥ አውቄ አላስቀይምም፣ ግን የሆነ ነገር ታናድደኝ እናገራለሁ። ሳልናገር ማረፍ ጭራሽ አይሆንልኝም ማለት ነው። እና እንደ ማንኛውም ሰው ዝም ብዬ ማለት ብችል በጣም ደስ ይለኛል፣ ግን አልችልም። በቃ ወዲያው ካልተናገርኩኝ ምንም ነገር ደስ አይለኝም። እና አንዳንድ ልጆች አለን አይደለ? እና በጣም ይቅርታ አድርጉልኝ፣ በእግዚአብሔር ስም ይቅር በሉኝ ማለት ነው ሁላችሁንም። እንደዚሁም ደግሞ ካለማወቅ የተቀየማችሁብኝ ማለትም እኔ ሳላውቀው እናንተ የተቀየማችሁብኝ ጓደኞቼ ካላችሁ ይቅርታ አድርጉልኝ፣ ይቅር ለእግዚአብሔር በሉኝ ማለት ነው። እግዚአብሔር ስም ይቅርታ ጠይቃችሁ ይቅርታ ብያለሁኝ እንዴ በእግዚአብሔር ስም ይቅርታ አድርጉልኝ። እንደዛ ነው አይደል የሚባለው? ይቅርታ አድርጉልኝ ጓደኞቼ። እኔም እንግዲህ የተቀየምኩባችሁ ልጆች ካላችሁ ግን የለም የተቀየምኩት ሰው የለም፣ ግን ይቅር ብያችኋለሁኝ። ያው አዲሱን ዓመት ሕሊናችን ከምንም በላይ ንጹሕ ሆኖ ደስ በሚል መንፈስ ነው አዲሱን ዓመት መቀበል ያለብን አይደለም። ስለዚህ ሁላችንም እንደዚህ በንጽህና ያስቀየምናችሁን ሰዎች ይቅርታ ጠይቀን እንደዚሁ የምንወዳቸውን ሰዎች ወዳችኋለሁ እና ፍቅራችሁንም እንደዚህ ብንነግራችሁ ጥሩ ነው ብዬ አስተላልፋለሁ መልእክቴን በዚሁ አጋጣሚ። እንግዲህ 2014 እንኳንም ሄደ ጥርግ ይበል ማለት ነው። መንገዱን ጨርቅ አድርግለት። በጣም ደስ ብሎኛል። በጣም በጉጉት ጠብቀው የነበረው ማለት እንዲያልቅ በጣም ቸኩዬ ነበረ እንዲያልቅ ማለት ነው፣ አልቆ እንዲሄድ። 2015 ምን ይዞ ይመጣል የሚለውን ነገር ፈጣሪ ነው የሚያውቀው። የሰው ልጅ የሚያውቅ ነገር የለም። ነገ ጠዋት አብረን እናየዋለን እስካለን ድረስ ማለት ነው። እስካልፈረስን ድረስ አብረን እናየዋለን ምን ይዞ እንደሚመጣ።
እና 2014 ግን በጣም የሚያስጠላ ነበረ። 2013 የሚያስጠላ ነበረ። 2012 የሚያስጠላ ነበር ማለት ነው። ደሜ ያፈላው ዓመተ ምህረት እነዚህ ሶስቱ ናቸው። በተለይ 2014 በስመ አብ ወወልድ ወመንፈስ ቅዱስ፣ ሰው ልጅ የረከሰበት፣ ጥንቡን የጣለበት፣ ሁሉ ነገር ተወዶ የሰው ልጅ ብቻ የረከሰበት ዓመተ ምህረት ነበረ 2014 ማለት ነው። እና የእውነት እናንተ እኮ አንድ ለምሳሌ ነው የምላችሁ። ለምሳሌ አሁን እኔ ጥሩ ትዳር ቢኖረኝና ለእናንተ ባስተላልፍላችሁ፣ ጥሩ ቤት ቢኖረኝ ምናምን ነገር እናንተ ተስፋ ታደርጋላችሁ። ነገ ጠዋት እኮ እኛም እንደሱ አይነት ኑሮ እንኖራለን ምናምን ነገር ትላላችሁ። ተማመን ነው። ኢትዮጵያ ውስጥ እኛ ኢትዮጵያውያን ነን። ወገኖቻችን፣ አክስት፣ አጎት፣ እህት፣ ወንድሞቻችን እዚያ ናቸው። እዛ ያሉት ሰላም ካልሆኑ እዚህ ራሱ ሰላም አንሆንም። ውስጣችን ምንድን ነው የሚሰማ? እዚህ ጋር ይስበኛል። ስለ እውነት እዚህ ጋር ይስበኛል። በጣም ባታምኑ እዚህ ጋር ይስበኛል እኔ ማለት ነው። ሁሌ ነው የሚስበኝ። በጣም ጭንቅ ነው የሚለኝ። ምግብ በጣም ቀንሻለሁ እንደምታዩ ማለት ነው። ቀንሻለሁ ይመስለኛል። እና ምግብ ብዙ ራሱ አልበላም። በጣም ነው የሚጨንቀኝ። አሁን እያወራሁ ራሱ ጨንቆኛል። የሚገርማችሁ ነገር ማለት ነው። በጣም ይጨንቃል። ወገኖቻችን በዱር በገደሉ በሸንተረሩ ወድቀው ነው ያሉት፣ እየረገፉ ነው ያሉት እንደ ቅጠል ማለት ነው። እኔ ቅጠል ዛፍ ነው ደርቆ ሲወድቅ የማየው ማለት ነው። አሁን ግን የሰው ልጅ ነው እንደ ቅጠል እየረገፈ ያለው በሀገራችን ማለት ነው። እና እግዚአብሔር አምላክ መጪው ዘመን የተሻለ ዓመተ ምህረት እንደሚሆን ተስፋ አድርጋለሁ። ቢሆን ደስ ይለኛል። እና በቃ ይሆናል አይደለ? ደስ የሚል ነገር የምናይበት፣ ለጆሯችን ደስ የሚል ነገር የምንሰማበት ያድርግልን ነው የምለው። ያለፉት ዓመታት የእውነት እንኳን አይደለም ለእኛ ማንኛውም ሰብአዊ የሆነ ሰው ሁሉ የሚያዝንበት ዓመተ ምህረት ነው በእኛ በኢትዮጵያ ላይ የደረሰው ነገር ማለት ነው። እኔ በሰው ሰው ክፉ ስለሆነ ሳይሆን እግዚአብሔር በሰራነው ስራ፣ በሰራነው መዓት፣ በሰራነው ኃጢአት ተቆጥቶናል ብዬ ነው የማስበው። እውነቴ ነው። እግዚአብሔር ተቆጥቷል ብዬ ነው የማስበው። በቃ ሴት ለሴት ተጋባ፣ ወንድ ለወንድ ተጋባ። ምን ያላደረግነው ነገር አለ? ምንም ነገር ያላደረግነው የለም። እግዚአብሔር እንደውም እንደ ስራችን ምሮናል፣ ይቅር ብሎናል። እግዚአብሔር ነው የተቆጣው እንጂ እኔ እንጃ በቃ እግዚአብሔር ሰይፉን እያወረደ ነው የሚመስለኝ። እንደኔ እንደው ሳስበው እና የተደረገውን ነገር ሳየው ይዘገንናል ማለት ነው። እና ልጅ ከእናቱ፣ እናት ከልጇ፣ ባል ከሚስቱ፣ ሚስት ከባሏ የተለያዩበት፣ ከአንድ ቤት 20፣ 12፣ 15 ሰው የረገፈበት፣ ርስማ ለተመልካች እንኳን ለእኛ ዘግንኖናል ማለት ነው። ለተመልካች ለእኔ ዘግንኖናል። በዋናው በቦታው ላይ ደግሞ ያሉ ቤተሰቦች ምን አይነት ስሜት ነው የሚኖራቸው የሚለውን ነገር መገመት በጣም ቀላል ነው ማለት ነው። እና እግዚአብሔር ያዘኑትን የተከዙትን ወገኖቻችንን፣ ለእኛ የማይቻለው ለእግዚአብሔር ይቻላል። ለእግዚአብሔር የማይቻለው ነገር የለም በጭራሽ ማለት ነው። እግዚአብሔር ያጽናናቸው፣ ብርታትን ይስጣቸው ማለት ነው። እኛንም ያየነውን ባየነው ነገር ሹብዴክ እኛ ራሱ ባየነው ነገር ልጅቷ ሀሳብ የሰረቀችኝ የስነ ልቦና ሕክምና ያስፈልገናል ብዬ ነው ማስበው። እኔ በእውነት በጣም ነው ልቤ የተጎዳው፣ በጣም ነው ውስጥ የተጎዳው ስለ እውነት ማለት ነው። እና ብቻ ምን እንደምል አላውቅም። የተሻለ ዘመን እንደሚመጣ ተስፋ አድርጋለሁኝ። ሁላችሁም በጸሎት ሀገራችንን ጸሎት በማድረግ፣ በየሃይማኖታችን ጸሎት በማድረግ አዲሱን ዓመት በተስፋ ልንቀበለው ግዴታ ነው ማለት ነው። እንግዲህ ያው ፍራቻም ቢኖርም ያው ቀርቧል፣ ተቀርቧል፣ እንቀበለዋለን። ምን ይዞ እንደሚመጣ እግዚአብሔር ነው የሚያውቀው። የተሻለ ነገር እንጠብቃለን ከባለፈው ዓመተ ምህረት ማለት ነው። እና በዚህ አጋጣሚ እንግዲህ ጓደኞች የምላላችሁ ነበር እኮ እንደው በቃ ልጆቹ በዚህ ባጠገቤ ሽርሽር ሲሉ ሀሳቤ እነሱ ጋር ነው። ያው የልጅ እናት ነኝ ታውቃላችሁ። ልጅ ወለደ ይፍረደኝ ነው የምለው። የልጅ እናት መሆን በጣም ከባድ ነው በነገራችን ላይ። እና በዚህ እድሜ የልጅ እናት ነኝ እና ምላችሁ ነበረ ምላችሁ ነገር ሁሉ ጠፋ። ይበቃ። በቻናላችሁ ጥሩ ነገር አስተላልፉበት ጓደኞች። ዘረኝነት ከምድረ ገጽ ይጥፋ። እውነቴን ነው ይጥፋ። የማንም ዘር ከማንም አይበልጥም። እውነት ዘር ለገበሬ እንጂ ለሰው ልጅ ዘር እንደዚሁ ነፍሳቸውን ይማርልን።
2014፣ 2012፣ 2013 በአጠቃላይ ኢትዮጵያውያን ኢትዮጵያ ወገኖቻችን እንደ እንትን ደማቸው እንደ ጎርፍ የፈሰሰበት፣ ምድሪቷ በደም የጠገበችበት ዓመተ ምህረት ነው። እግዚአብሔር አምላክ እንኳንም አስፈጸመልን፣ እንኳንም አስጨረሰን። እንግዲህ መጪው ዘመን ምን መሰል እንደሚሆን እንደነገርኳችሁ በጣም ጨንቆኛል። ጭንቅ ውስጥ ነው ያለሁት። በእኔ ደረሰ በእናንተ ድረስ እኔ የእውነት ነው የምላችሁ፣ በጣም ነው የጨነቀኝ ከምነግራችሁ። እኔ ሲጀመር አዲስ ዓመት ሲደርስ እንደዚህ ይጨንቀኛል ሁሌ። ያው አዲስ ነገር አይደለም፣ ሰው አዲስ ልብስ ለብሶ ብዙ ነገር አዘጋጅቶ በደስታ በእልልታ በሆታ ነው የሚቀበለው። እኔ ደግሞ በጭንቀት ነው የምቀበለው ማለት ነው። እንግዲህ ያው ከጭንቀት የተነሳ ራሱ ማውራት የጠፋኝ ነው አይደል እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። እና ለማንኛውም ጓደኞቼ እንደነገርኳችሁ ነው። ቃላት ትንሽ እያጠረኝ ነው፣ የሆነ ስሜቱ ሞራል ጨነቅ ነገር ነው የተሰማኝ ማለት ነው። My God። ለማንኛውም ማለት ነው 2014 እጅግ በጣም የሚያስጠላ ዘመን፣ የሚደብር ዘመን፣ የተሳቀቅኩበት ዘመን፣ የሰው ልጅ የረከሰበት ዘመን፣ አገሪቷ የደቀቀችበት ዘመን፣ ወገን ያለቀበት ዘመን። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። አሮጌው ዘመን ይውጣ፣ አዲሱ ዘመን ይግባ። የጎመን ምንቸት ይውጣ፣ የገንፎ ምንቸት ይግባ ይላሉ የሀገሬ ሰው ማለት ነው። ችቦ ሲበራ ሶስት ክፍሎች ላይ እያሽከረከሩ የገንፎ ምንቸት ግባ፣ የጎመን ምንቸት ውጣ፣ ምንድን ነው የራብ ጊዜ ውጣ። ብቻ ያው ታውቁታላችሁ። ተረጋጊና አውሪ፣ ተረጋጊና አውሪ እና ማለት ነው። እስቲ ቆይ ልረጋጋ ብዬ እኮ ነው። እናንተ እንደዚህ በቃ ታውቃላችሁ፣ እየሞቀኝ ሁሉ ነው ያለው ማለት ነው። በጣም ነው የጨነቀኝ የሌለ ማለት ነው። ምን አይነት ከምንም በላይ በጣም ያሳዝነኝ አሁን በዚህ ሰዓት የወታደር ልጅ የሆኑ፣ የወታደር ሚስት የሆኑ፣ የወታደር እናት የሆኑ ምን አይነት ስሜት ነው የሚሰማቸው የሚለውን ነገር ሳስብ oh my God፣ እኔ አውቀዋለሁ። ወታደር ቤተሰብ ውስጥ ነው ያደግኩት እና የወታደር እንትን ነኝ እና ስሜቱ በጣም ከባድ ነው። እናንተ ስሜቱ በጣም ከባድ ነው ከምነግራችሁ በላይ ስሜቱ በጣም ከባድ ነው። ወገናችሁን ወንድማችሁን ሸኝታችሁ ትግል ሀገር እናንተ በሰላም በዓል ማክበር ምናምን የተባለው ነገር ከባድ ነው እና ስሜቱ ብቻ ያው ከባድ ነው እና ጦርነት ለማንም አይጠቅምም። ዘረኝነት ለማንም አይጠቅምም። እኛ ሰዎች ነን። ነገ ጠዋት ደግሞ እንደ ሸክላ ተሰባሪዎች አፈር ነን እና መልካም ነገርን እናስተላልፍ ጓደኞቼ፣ ባለን ነገር ማለት ነው። ይቺ ምድር ቃሪ ነች። ስሙኝማ፣ ይቺ ምድር ቃሪ ነች፣ ቃሪ ነች። ባለን ነገር